ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የብስራት ሀተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን የሻሸመኔ ከተማ ቡድን ዋና አሰልጣኝ ከሆነው ዘማርያም ወልደ ጊዮርጊስ ጋር በ2016 የውድድር ዘመን ዙሪያ ቆይታ የምናደርግ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ በአክብሮት እንድትከታተሉ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደ ሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። አሰልጣኝ ዘማርያም ወልደ ጊዮርጊስ፣ እንኳን ደህና መጣህ።
እንኳን ደህና ቆየህን መሌ። አንተ መላኩ ወልደ ሰንበት ትላለህ፣ እኛ ግን ካንቶና ነው የምንለው። ከድሮ
ያው ብዙዎች እንግዲህ ከጋዜጣው ጋር ተያይዞ ይህን ስም ይጠቀማሉ። ያው በአብዛኛው ኳስ ተጫዋች እና አሰልጣኞች ይህን ስም በዚህ ስም ነው የሚያውቁኝና አንዳንድ የስፖርት ቤተሰቦችም እንደዚሁ ካንቶና ይሉኛል። ጋዜጣው ነው እንግዲህ ከህዝብ ጋር በደንብ ያስተዋወቀኝ ጋዜጣው ስለሆነ።
ትክክል ነው። እርግጥ እግር ኳሱም ላይ እኮ ረጅም ዓመት ቆየህ እኮ።
እውነት ነው።
ግንባራችን ስም ያሳደግክን እኮ አንተ።
አንተም ያንተን ጋዜጣ እያነበብኩ ነው ያደግኩት።
ታዲያስ።
ዮናስ አዘዘ ሁል ጊዜ በቃ ያን ጊዜ በ1 ብር እየገዛን እኮ የእሱን ጋዜጣ እያነበብን ከዛ አውሮፕላን ሲያልፍ ዋዋዋ እያለ ነበር።
ዮናስ እኮ ምን ይላል መሰለህ፣ በዘንድሮ ውድድር ላይ ብዙ ጊዜ የኛ አጥቂ ውዛፍ የሚባል አጥቂ አምጥተን ነበርና በጣም miss ያደርጋል፣ ብዙ ኳስ ይስታል። አንድ ጊዜ ቁጭ ብዬ ያየሁት ይሄ ጎል መሳትን አለ ሁዛፍ በሚል ስም እንቀይረው እያለ
እውነት ነው። በነገራችን ላይ ብዙዎቹ የስፖርት ቤተሰቦች አሰልጣኝ በለው፣ ተጫዋች በለው፣ ተመልካች በለው ውዛፍ ላይ በጣም በቃ ትልቅ ጥያቄ ነው ያላቸውና ሁሉም በጣም ይናደዳሉና ሻሸመኔ ለመውረዱ ትልቁ ተጠያቂ ውዛፍ ነው የሚሉ ጥቂቶች አይደሉም።
አዎ፣ ልጁ የሆነ ነገር እኮ አለው፣ ግን ጎል ላይ ሲደርስ ነው በራሱ የሚፈጥራቸው የግብ ማግባት እድሎች በጣም ጥሩ ነው ልጁ። ግን መጨረሻ ላይ ጎሉን ሲያየው ግን ይደነግጣል። እኛ ደግሞ ከውጭ ተጫዋች የምናመጣው እንደዚህ ያን ነገር እንዲጨርስልን ነበር። ስለዚህ ያን ስታይ ትንሽ feel ታደርጋለህ። ግን በራሱ የሚፈጥራቸው የግብ ማግባት እድሎች በጣም ጥሩ ናቸው።
እንዲህ አይነት ችግር ያለባቸው እኮ ሀገራችን ውስጥ በጣም ማአት አሉን። ማምረትም መሸጥም እንችላለን እኮ። ጎል ጋ ሲደርሱ የሚስቱ፣ ጎል ጋ ሲደርሱ የሚደነግጡ ተጫዋቾች ብዙ አሉና እንደዚህ አይነት ችግሮችን አንዳንድ ጊዜ በውጭ ተጫዋቾች እያመጣ ለማስተማር እንዲረዳ በሚል ነው የሚመጣውና እንደሱ አይነት አጥቂ እኔ እንጃ እስከ ዛሬም ከመጡትም የባሰ ነው።
ብዙ ጊዜ ይሄ ከውጭ የሚመጡ ተጫዋቾች አይተህ አይደለም። ከዚህ በፊት አስታውሳለሁ ሞሪኖ ሲዳማ ቡና ሆኖ ውጭ ሄዶ አይቶ ይዞ መጣ ሲባል አስታውሳለሁ። I hope መከላከያም እንደዚህ መሰለኝ። ይሄ አጥቂውን ሄደው ውድድር አይተው ነው ይዘው የመጡት። ምን ያህል ስኬታማ ነው የሚለው እንዳለ ሆኖ ግን ሄደው አይተው ይዘው የመጡት የሚል እንትን አለ። የኛ ብዙዎቻችን እዚህ ሆነን ነው የምንልከውና ኤጀንቶች በሚያመጡልህ ነው የምትሄደው። ግን ሄደህ አይተህ መርጠህ የምታመጣበት እድሎች ቢኖሩ ምናልባት እንደዚህ አይነት ችግሮችን በደንብ ልትቀርፍ ትችላለህ።
አንተ ምኑን አይተህ ነበር የመረጥከው?
ያው እንትኑ ይላክልሃል። አየህ፣ የልጁ profile ይላክና እሱን ታያለህ። ከዛ ፊልሞች፣ ቪዲዮዎች ምናምን ይላኩልሃል። ያንን ታይና ነው የምታመጣው። ሁለተኛ እኛ ችግር ውስጥ ነበርን ግማሽ ላይ ስናመጣና በቃ በዛ በችግር ውስጥ ከየትም ከየትም ብለህ ቶሎ የግድ ማምጣት ያስፈልግ ስለነበረ ያው ተጣድፈህ የምትገባበት ነው። ጊዜ ወስደህ ተረጋግተህ አሁን እንደዚህ ውድድር ለማየት ሄደህ ተረጋግተህ ይዘህ ብትመጣ ምናልባት እንደዚህ አይነት ችግሮችን የምንፈታበት ይሆናል ብዬ አስባለሁ።
ግን ያየሃቸው ፊልሞች ላይ፣ የተላኩልህ ፊልሞች ላይ ውዛፍ ጎል ሲያገባ አይተሃል?
እንግዲህ የወዳጅነት ሊሆን ይችላል፣ የወዳጅነት ጨዋታ ሊሆን ይችላል። አንዳንድ ጊዜ ግን ምን ያደርጋል መሰለህ፣ የሆነ ለአንድ ሰው ፊልም ይሰራል። ለምሳሌ ካንቶና አንተን ተጫዋች አድርገው በቃ ከፊት ከአንገት በላይ ያስተካክሉና ስትጫወት ተመልካች ባለበት አድርገው ፊልም ሰርተው ያመጣሉ። ስለዚህ ያንን ታይና ልትሸወድ ትችላለህ እና ምናልባት ውዛፍም እንደዛ ሸውዶ ሊሆን ይችላል።
እንጂ የዛ ጎል የሚያገባ ከሆነ እዚህ ይህን ያህል ጎል መሳት ያለበት አይመስለኝም። እና ምን ግን ተሰማ? ምን feel አደረክ?
ያው መጨረሻ ላይ መቼም ምን ታደርጋለህ? ከመጣ በኋላ እኔ አንድ ልጅን አምነህ ከመጣ በኋላ ያንተ መሆኑን በተለይ በዋናነት እኔ አሁን ካንተ ጋር እንደምሰራ ካወቅኩኝ ሌላ አማራጭ ከሌለኝ አንተን ማብቃት ነው። አይ አንተን ይሄ ችግር አለበት፣ ይሄ ችግር አለበት ብትል ልክ አይደለም። አየህ፣ በየጊዜው እየሳተ ደጋፊው ተመልካቹ ሁሉ እሪ ይላል። ግን እኔ ተመልሼ በሱ ነው የምገባው። ስለዚህ ያንን accept አድርጌ አንዳንድ ጊዜ እንደውም መልበሻ ቤት ልጆች በጣም ነው surprise የሚሆኑት። መጥቼ ግንባሩን ስመዋለሁ። አንተ አግብተህ ነው የምናሸንፈው እለዋለሁ። እንደገና ሌላ አቅም ጨምሮ እንዲጫወት ግን ተመልሶ ያው miss ያደርግብሃል ሌላ እድል ስለሌለ።
ብዙዎች ይናደዱብህ ነበረ። ዛሬም እሱን ያሰልፈዋል፣ ለምን ቀይሮ ወይ አያስገባውም እያሉ።
አዎ፣ ግን ያው አንዳንድ አሰልጣኝ ሆነ ስታምን እንግዲህ እኔ አላውቀውም፣ በፊልም ነው አይተነው የመጣውና በትክክልም ለመግባባት ራሱ ጋና ነው እሱ፣ የሆነ መግባባትም ነው ያለን። ግን እኔ ዞሮ ዞሮ እግር ኳስ ቋንቋ ነው ይባል የለም፣ በእግር ኳሱ ነው እንትን የምንለውና እርግጥ የሚሸፍንበት ሁለት ሶስት ተከላካዮች ኳሱን ሸፍኖ ሲጠብቅ ሌሎቹን የሚገርም አቅም ነው ያለው። በጣም ጉልበተኛ ነው። እንዲሁም አንዳንድ ጊዜ እሱ ባያገባ ከመስመር
ኳሱን ጠብቆ ይዞ ሸፍኖ ይዞ
ስለሚቆይ ሌሎቹ በአንድ ሁለት ይዘው አንዳንድ ጊዜ ታይ እንደሆነ ሸፍኖባቸው ለኢዮብ የሚሰጠው፣ ኢዮብም በጣም ፈጣን ነው። ግን እሱ score ቢያደርግ ኖሮ የሁዛፍን ስራ ችግር ይቀርፍለት ነበር። አየህ፣ ግን እሱ miss ስለሚያደርግ ይሄንን የበለጠ አጎላበት የሁዛፍንም እና እኔ በዛ angle ነው የማየው።
እንግዲህ ሁለተኛው የዝውውር ጊዜ ሲመጣ እንግዲህ ሁለት አጥቂዎችን ነው ያስፈረምከው፣ ስንታየውንና ውዛፍንና ሁለቱም በሚፈለገው ደረጃ መጥቀም አልቻሉም። ምን ነበረ መሰረታዊ ምክንያቱ? ወይ ዝውውሩ ላይ የተፈጠረ ስህተት ነው ወይስ ከመጡ በኋላ የጨዋታ መንገዱ ጋር ያለ መግባባት?
አይ፣ ብዙ ጊዜ ይሄ ግማሽ ላይ ስትመጣ በመሰረቱ እኔ ልክ አንደኛው ዙር አልቆ ወደ ቡድኑም ስገባ ተስፋ አድርጌ የነበረው ብዙ ክፍተቶች team ኡ ላይ አይ ነበር። በመሰረቱ plan A፣ plan B ብለህ ቡድኖች ከመምጣታቸው በፊት እንደ ባለሙያ ትሰራለህ። ይሄን ቡድን ቢይዘ ይሄን ቡድን ቢይዝ ብለህ ታስባለህ እና የቡድኑ performance አይቼ ብዙ ባላሰለጥነው ብዬ አስብ ነበር መጀመሪያ ላይ። አጋጣሚ ሆኖ ደግሞ ግን የዛ የስራ እድል ሲመጣ ወደዛ ስትሄድ በቃ ግማሽ ላይ ማሻሻያ ካደረኩበት ሊሻሻል ይችላል ይሄ ቡድን ብዬ በየ position ኦቹ ላይ ማሻሻያ አደርጋለሁ ብዬ ነበር። በመሰረቱም ስልኬ ላይ ላሳይህ እችላለሁ። ታውቃለህ፣ ከ16 በላይ ልጆች አቅርቤ ነበር ለክለቡ።
ስንት ልጆች ለመውሰድ ነው 16 ያቀረብከው?
እስከ አምስት ልጅ ለመውሰድ 16 ልጅ አቅርቤያለሁ። Almost እነ ሚሊዮን ሰለሞን ገበያ ላይ ነበሩ። ሙጅብ ቃሲም ገበያ ላይ ነበሩ። አንደኛው ዙር ሲያልቅ በ plan A፣ plan B፣ plan C እያልኩኝ በየደረጃ አስቀምጬ ነበረ። ግን ወደ ገበያው መግባት ፍላጎታችን ቀዝቃዛ ነበር። ሁለተኛ ገበያውም ላይ ስትሄድ ደግሞ የገንዘብ
ስምምነት አልነበራችሁም? ሁለተኛው የዝውውር ወቅት ላይ ተጫዋቾችን በማምጣት team ኡን ለማስተካከል?
በመሰረተ ሀሳብ ተስማምተናል። ወደ አፈጻጸሙ ስንገባ ግን መምጣት አልፈለጉም። ምን እንደሆነ አላውቅም። እና ቶሎ ወደ ገበያው እንግባ፣ እኔ ልጆችን ይዤ ኑ ኑ ኑ እንላለን። ደግሞ ታስታውስ እንደሆነ አንደኛው ዙር አድጎ ሁለተኛው ዙር ለመጀመር በጣም አጭር ቀን ናት። በጣም አጭር ቀን ናት። በሳምንት ሳምንት ነበር ውድድሩ የሚካሄደው። 3 ቀን ነው የተጨመረባት። ከ10ኛው ቀን ላይ ድሬዳዋ ላይ ጨዋታ ይካሄዳል። በዛች ውስጥ ተጫዋች አዘዋውረህ መግባት አለብህ። እኛ ደግሞ ልጆች ቀንሰን ክፍት አድርገን እየጠበቅን ነበርና ምንም አጥቂ የለም። አስታውሳለሁ እኔ ለእሁድ ጨዋታ ቅዳሜ ዕለት ነው ስንታየው የገባው። ጨርሰን ማለት እድል አልነበረን። ቅዳሜ ያስገባን፣ እሁድ ሙሉ 90 ደቂቃ አጫወትን። የመቀየርም ቢደክምብን እንኳን የመቀየር አማራጮች አልነበሩንም ስንታየው። ስለዚህ እሱ ላይ እየሰራን ደግሞ ሁዛፍንም እላዩ ላይ አንድ ዜጋ ለምን ይሄ አለን ካዮ ከኛ ወጥቶ መድን ገብቶ ነበር።
ያው የብዙዎች ጥያቄ እዚህ ጋር አያይዘህ እንድትመልስ፣ አለን ካዮ የቡድኑ ከፍተኛ ጎል አግቢ ነበር። እሱን ለቀህ ነው ሁዛፍን ያመጣኸው። ለምን መልቀቅ ፈለክ?
አለንን ለቀነው አይደለም። በመሰረቱ ብዙ ጊዜ ጥያቄዎች አሉት ልጁ እና ከዚህ ከደሞዝ ጋር የሚነሱ ጥያቄዎች አሉና ደሞዝ ካልተከፈለኝ ልምምድ አልወጣም ይላል። ለአንድ አሰልጣኝ በጣም አስቸጋሪው ነገር ይሄ ነው። ስለዚህ ሁሌ ልምምድ ልንወጣ ስንል አልወጣም፣ በቃ ደሞዝ አልተከፈለም አልወጣም ይለናል። ስለዚህ እያባበልን እያባበልን አንደኛ ዙር እስከሚሄድ ድረስ ደረስን እንደምንም ማለት ነው። ስለዚህ ልክ አንደኛው ዙር ሲያልቅ ይሄ ልጅን ችግሩን ከፈታችሁለት ይቆይ፣ የደሞዝ ጥያቄውን ከፈታችሁለት፣ ካልፈታችሁለት ግን በዚህ አይነት hassle ውስጥ መኖር አልፈልግም። በቃ ወይ ሸኙልን ወይ ደግሞ የእሱን ጥያቄ ፍቱና ቡድን ውስጥ ይቆይ ነው በሚል ከአመራሮቹ ጋር ተናገርን። ይሄን ከተናገርኩ በኋላ ከዛ በኋላ በሶከር ላይ ነው ያየሁት መድን ገብቶ ማለት ነው። ችግሩን መፈታቱንም information የለኝም፣ ከክለቡ መልቀቁም information የለኝም።
ሳያሳውቁ ነው የለቀቁት።
ምንም እኔ የማውቀው ነገር የለም። ሶከር ላይ ብቻ አለንካዮ ሶከር እንትን ኢትዮጵያ መድን መግባቱን የሚገልጽ ጽሁፍ አየሁ። በጣም ነው surprise የሆንኩት እና በቃ እሱ ከሄደ ምንም አማራጭ ስለሌለ ሌላ አጥቂ ይምጣ ስንል ሁዛፍና እንደውም ከሁዛፍ በፊት እኮ ሌላ አጥቂ ነበር የተስማማ ነው።
በመረጃ በየዜና ማሰራጫው ላይ ሲተላለፍ የነበረው የሆነ ሌላ አንድ ወጣት አጥቂ ነበር።
ወጣት አጥቂ ነበር።
እና እሱም ከባቡር ላይ ነው ምናምን ሲወርድ ነው ፎቶውን ያየነው። አንዳንድ ጊዜ ዜጋ ተጫዋቾች አመጣጥ በጣም surprise ስለሚያደርግህ ነው እና ፊልሞቻቸው ብዙ ታሪክ አለው ብቻ የሚመጡበት መንገድና እሱ መጣ ብለን ስንጠብቅ በኋላ የኛው ውዛፍ የሚባለው አጥቂ መጣና መልካቸውን ላመሳሰል ብሞክር ሌላ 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 ናቸውና አዎ ግን
መቀየሩትን አውቀሃል፣ ተረድተሃል። መጀመሪያ ላይ የታየው ወጣት የሆነ ተጫዋች ነው። በኋላ ላይ የመጣው ደግሞ በእድሜም ገፋ ያለ ነውና ለውጡን አውቀሃል ወይስ እዚህ ከገባ በኋላ ነው?
ጉዳዩን እኔ እንትን ያልኩት ውድድር ላይ ስለነበርን ከክለቡ በወቅቱ ከነበሩት የቀድሞ አመራር አንዱ ጋር እና ከ agent ኡ ጋር ነው አብረው በጋራ ይሰሩ የነበሩት እና already ያ መጣ እያልን እኛ እየጠበቅን ነው። አንድ ቀን ሁለት ቀን ሲቀር እንትን መቀየሩን፣ ያኛው መቀየሩንና በዛው አድርጎ ወደ ደቡብ አፍሪካ ሌላ እድል አግኝቶ መሄዱንና ተብሎ ሌላ አጥቂ መምጣቱን ሰማን። ስለዚህ በወቅቱ አጥቂ ያስፈልገን ስለነበረ ስንታየው ብቻ ስለነበር ወስደን ተቀብለናል። እንግዲህ ያው ውዛፍን የመሰለ አጥቂ አግኝተናል።
ውዛፍ። ሌላው እንግዲህ ሻሸመኔ ከተማ በዚህ የውድድር ዘመን ላይ ይቆያል ሲባል እንግዲህ ተሰናብቷል ከሊጉና ምንድን ነው መሰረታዊ ምክንያቶቹ?
ይህ መሰረታዊ ምክንያቶቹ የጥራት ችግሮችና አመላመል ጀምሮ ከኋላ የመጡ ታሪኮች አሉት። ያው አንተ ብዙ ትሰማ ነበረ። ተጫዋቾች የመለመሉበት መንገድ ከዚህ ከልምድ አንጻር፣ ከ experience አንጻር ብዙ ክፍተቶች ነበሩበት ቡድኑና የኋላ ኋላ የዞረ ድምሩ እኛን ጎዳን። አየህ፣ እኔ ቡድኑን አየሁና ይህን አንደኛው ዙር ላይ ማስተካከያ እናደርግበታለን በሚል ሀሳብ ይዘን እንጂ የጥራት ችግሮች በግልጽ ነበሩበት።
እኮ ይህን እያወቅህ አይደለ team ኡን ያዝከው? መጀመሪያ ላይ የጥራት ችግር የውጤት ቀውስ ውስጥ እንደነበረ ይታወቃል ከመያዝ በፊትና ያን እያወቅህ ነው ኃላፊነት ውስጥ የያዝከው። እንዴት ልትለውጥ አስበህ ነው?
ብዙ ጊዜ ውድድር ከተጀመረ በኋላ ክለቦች አሰልጣኝ የሚቀይሩት ዞሮ ዞሮ አሁን ለምሳሌ ባንክ አሰልጣኝ ሊቀይር አይችልም። ምክንያቱም የውጤት ችግር ስለሌለበት፣ የውጤት ማጣት ችግር ያለባቸው ቡድኖች ናቸው ወደ ገበያ የሚወጡት። ስለዚህ እነሱንም ይሄም እድል ሲገኝ ወደ ሊጉ መመለስ ፍላጎትም ስላለ፣ የመስራት ፍላጎቱ ስላለ የጥራት ችግሮች እንዳሉበት አውቃለሁ። ነገር ግን አንደኛ ዙር ሲያልቅ እቺ ትንሿ የዝውውር ጊዜ አለች። ስለዚህ እዛች የዝውውር ጊዜ እጠቀማለሁ የሚል ሀሳብ ነበረኝና እንዳልኩ እነዛን ደግሞ ቀድሜ ሰርቼ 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 ሊጉ ላይ ውድድር እያደረግን አንደኛው ዙር ሲያልቅ እነማን ከክለባቸው ሊወጡ ይችላሉ በሚል በደረጃ አስቀምጬ እዛ ላይ ማስተካከያ አደርጋለሁ ብዬ ነበረ። ያንን በፈለግኩት ልክ ማስተካከያውን አላገኘንም ነበረ። ስለዚህ የተወሰኑ ማስተካከያዎች ነው ልናገኝ የቻልነው። እነ ስንታየው፣ እነ ሁዛፍ፣ ሙሌና ገዛኸኝ፣ እነሱም እርግጥ በአንዲያ ደረጃ እንኳን የመጨረሻ አማራጮች ናቸው ብለህ ባትልም ግን ከመጡ በኋላ የነበራቸው performance ቀላል አልነበረም፣ የነበራቸው እገዛ ማለት ነው። አራቱም ልጆች በሚችሉት ልክ አግዘውናል ብዬ አስባለሁ። ሙሌ በመሀል ተጎዳ፣ እንዲሁም ከቡና ያመጣው
ሙሉጌታ በጣም ጥሩ አቋም ላይ ያለ ነው ጉዳት
በጉዳት የወጣብና ገዛኸኝም በ life አጋጥሞት የማያውቅ ገዛኸኝ በጣም strong ነው። ከኢትዮጵያ ቡና ነው ያመጣሁት በውሰት።
ጠንካራና ወጣት ተጫዋች ነው።
ጠንካራና ወጣት ልጅ ነው። ቡና ላይ ብዙ እድሎች አያገኝም ነበር። I hope እኔ እንዲሁም አንዳንድ ጊዜ የማምንበት አምጥተህ እነዚህ ልጆች ለክለቡም ጥቅም ነው፣ ለኢትዮጵያ ቡናም። ይሄንን ነው ለአመራሮቹ የሚያስረዳኋቸው። የ squad ስፋት ስለነበራቸው እነሱ አንዳንድ ልጆች ከሚቀመጡ፣ ታስታውስ እንደሆነ ባለፈው ዓመትም ለገጣፎ ላይ ስሰራ እንደዚሁ ከቅዱስ ጊዮርጊስ የተወሰኑ ልጆች ጠይቄ ነበር። እውነትም ልጆቹ ያንን እድል አላገኙ። Season ኑንም ሳይጫወቱ ነው ያገኙት። ግን መጥተው ለክለቡም ጥቅም ለልጆቹም ጥቅም ነው። የሊጉን አንድ ሊግ ነን። አንዳንድ ጊዜ ውጭ ሀገር የውጭ team ኦች እኮ በውሰት ተጫዋች ታችኛውም ሊግ ይልካሉ። በውሰት ሄድክ ማለት ወጣህ ማለት አይደለም። የጨዋታ ልምድ አግኝተህ እንድትመጣና ቡድኑን እንድታግዝ ነው። ስለዚህ እዛ ቦታ የጨዋታ ልምድ ካላገኘህ ወርደህም ቢሆን ልምዱን አግኝተህ መምጣት መልካም ነገር ነውና ስለዚህ በዛ ደረጃ ገዛኸኝን ማግኘት ችያለሁ። ሙሉጌታ ግን እሱም ውል ነበረው፣ ግን እሱ ሙሉ ለሙሉ terminate አድርጎ ነው፣ አቋርጦ ነው የመጣውና ጥሩ እገዛ አድርገዋል። ስለዚህ ግማሽ ላይ ዞሮ ዞሮ ማሻሻያ አደርጋለሁ የሚል እምነት ነበረኝና በደረጃ ያንን ማግኘት አልቻልንም። ከዛ አንጻር በመሰረታዊነት የዚህ የጥራት ችግሩ በኋላ በእንቅስቃሴ እኮ ብዙዎቹን ሊጉን የተከታተሉ ሰዎች በተለይ ሰከንድ ዙር ምንም ጥርጥር የለውም የተሻለ perform የሚያደርግ ቡድን ነበር፣ ግን አንድ ጨዋታ ማሸነፍ አይችልም ነበር። በጣም perform እናደርጋለን። ታስታውሳለህ፣ መቻልን 2-0 ስንመራ በቃ የጨዋታ ዶም እኛ ነን የሊጉ መሪ የምንመስለው።
በቃ የምንጫወትበት መንገድ በጣም ጥሩ ነው፣ ግን መጨረሻ ላይ
ቶሎ ቶሎ ጎል ጋር ይደርስ ነበር። ያልተለመደው በጣም የተለወጠው ሻሸመኔ ነበር እዛ ጨዋታ
ሻሸመኔ ነበር እና ፋሲል almost ያሸነፍንበት እድሎች እንደዚህ አይነት performance ኦች ነበሩ፣ የመሻሻሎች ነበሩት። ግን ጎሎችን ለማግባት ግን ፍጹም ጥራት፣ የተለየ ጥራት ይፈልግ ነበር። አንዳንድ ጊዜ ደግሞ እድለኛ መሆንም ይፈልጋል እግር ኳስ ስለሆነና በዚህ በኩል እድለኛም አልነበርንም።
እንግዲህ በመሰረታዊነት እያነሳ ያለው የዚህ ማሻሻያ ማድረግ አለመቻል ለቲሙ መውረድ አንዱ ምክንያት ነው ብላል። ሌሎች ምክንያቶችስ የሉም?
እኔ በዋናነት ከዚህ ከምልመላው ጀምሮ የነበሩ ብዙ ወደኋላ እኛን የጎዱ ምክንያቶች አሉት በዋናነት። ከዛ በኋላ ደግሞ ስትመጣ የዚህ ልምምድ on off ነው። የኛ ልምምድ ዛሬ እንሰራለን፣ ነገ ደግሞ ከደሞዝ ጋር በተያያዘ ልጆች ያቋርጣሉ። እንደ አንዷን ምሳሌ ነው የምነግርህ። በጣም ሶስት አራት ጊዜ እያቋረጡ የሚጀምሩበት ነበረ። ድሬዳዋ ላይ ውድድሩ ሲያልቅ ያለቀ ዕለት እዛው ተበተንን እና ክለቡም የትራንስፖርት ጉዳዮችን አላቀረበም። በምን እንደምንመለስ አያውቁም ነበር ልጆቹ። ስለዚህ ሁሉም ራስህን አድን እያለ በየራሱ መንገድ ወደ የቤቱ ሄደ። ከዛ ከ12 ቀን በኋላ ሐዋሳ ላይ ጨዋታ ይደረጋል። እኔ ከ2 ቀን በኋላ ሐዋሳ ላይ እንድንገናኝ ነው ለክለቡ ጽፌ ያስገባሁት። ግን ልጆቹ እዛው ግማሹ በባቡር፣ ግማሹ በመኪናም በሚችለው፣ አንዳንድ የሚችሉ ደግሞ ያሉት የረጅም ጊዜ የደሞዝ ክፍያ ችግሮች ስለነበሩ፣ ወደ 4 ወር ችግሮች ስለነበሩ፣ ከቤተሰብም ከምን ያገኙ የተወሰኑ ልጆች ደግሞ በአውሮፕላን መጡ። ከዛ እኔ ወደ ክለቡ እዛ በሻሸመኔ ነበር የተቀመጥነው። እዛ ሲሄድ ልጆቹ የሉ። ስለዚህ እኔ እንደ አሰልጣኝ ሪፖርት አድርጌ ክለቡ ላይ ቀረብኩኝ። ወጣት ቡድንና አንዳንድ የከተማው ልጆችን ይዤ መስራት ጀመርኩኝ። ልጆቹ የሉም። እንደ ነገ ጨዋታ ሊኖረን ዛሬ ማታ መጡ። ቀንም አይደለም የመጡት። የልጆቹን performance የማይበት እድል አልነበረኝም። ማታ ላይ ነው የመጡት። ከፌዴሬሽኑ ጋር ተጻጽፎ game ኡ ላይ መቅረት እንደሚያስቀጣ ሲያውቁ ልጆቹ መጡ። በበነጋታው አዳማን እንገጥም ነበር። በጣም የሚያሳዝነኝ ውጤት ነበር እሱ። 1-0 ነው የተሸነፍነው እና ብዙ ልናሸንፍ የምንችልበት እድሎች ነበሩ። ሜዳው ላይ የነበሩት ነገሮች ይህንን የሚያሳዩ ነበሩና እንዲሁም ታስታውስ እንደሆነ የዛኔ ትንሽ nervous ም በቃ ሆኜ ነበር አንዳንድ አስተያየቶች ላይ በጣም።
ከጨዋታ በኋላ የሰጠው አስተያየት አስገራሚ ነበር።
አዎ። ስለዚህ ልጆቹን ለማስገባት አማራጭ አጣሁ። አየህ፣ ስለዚህ በምንድን ነው የማስገባቸው? አንተ ሰርተሃል፣ አንተ አልሰራህም እያልኩ እየጠየቅኩ ነው የማስገባው። ምክንያቱም እስከ 4 ሰዓት ድረስ፣ ከማታ 2 ሰዓት እስከ 4 ሰዓት ነው ልጆች የገቡት። በበነጋታው ጨዋታ አለ እንግዲህ በምርጫ ነው ዝም ብለን ነው ልጆች ያስገባነው እና በኋላ አንዳንድ ልጆች ይተርቱ ነበር። ኧረ እኔ መልክም አለኝ ችሎታም አለኝ የሚል ሀሳብ ያነሱ ነበር ልጆች። እና እንደዛ እየሆነ ይሄ on off እየሆነ ብዙ ስራዎች
ከጨዋታው በኋላ እኮ በመልክ ለይቼ ያስገቧቸው እንደገና ደግሞ ምንድን ነው ያልከው ሌላ ከእነሱ ይልቅ እኔ
ያስገቧቸው ቢል ተው ግድ እንትን ሜዳ ላይ የነበራቸው የ performance ትንፋሻቸው በቃ ልክ የኔን አይነት ማለት ነው። እኔ ከዛ ከሜዳው እስከ ሆቴል ድረስ የሚያስኬድ ትንፋሽ አለኝ፣ በቂ ትንፋሽ አለኝ። እንደዛ ለውድድር ግን የሚሆን የአካል ብቃት አልነበረኝም።
እንግዲህ አንድ ሳምንት ባለመስራታቸው ምክንያት ማለት ነው።
Almost 12 ቀን የተለያየ ነው። ቀላል ስፖርተኛ ደግሞ season ኡን ሙሉ ዝግጅት እንደምንም ሰርተ ሰርተ አንድ ቀን 2 ቀን ብታርፍ እንደ አዲስ ነው የሚያደርግ። ሁል ጊዜ ሰውነትህ ስፖርቱን ስለለመደ እዛው ላይ፣ ለዛ እኮ ነው daily ልምምዶች የምንሰራው። የተወሰነ ስታቆም አዲስ ያደርግሃል እና almost 12 ቀን አለመገናኘት በየቤታቸው ሆነው ማን ይስራ ማን አይስራ መጨረሻ ላይ ሜዳም ላይ ያሳዩን ያንን ነው። ዝም ብለው ተነስተው የመጡ ልጆች አሉ።
Okay። ስለዚህ የአመራር ችግር ነበረ ማለት ነው።
ይሄ አዎ፣ የተለያዩ ችግሮች factor ኦች ናቸው ከምልመላ ጀምሮ እንዳልኩ። ይሄ ደግሞ ከደሞዝ ጋር የተያያዙ ችግሮች ራሳቸውን የቻሉ ችግሮች ነበሩ። በጣም በጣም hassle የሚያደርጉ በየጊዜው ማለት
ምን ነበር አመራሮቹ የሚያቀርቡት ለዚህ ምክንያት?
እኛ ብቻ አይደለንም ነው፣ ሌሎችም team ኦች አሉ እና ዛሬ ነገ እንሰጣለን የሚሉ ናቸው። ግን እኛ ብቻ አይደለንም የሚል እንትን ነው። አንዳንድ ጊዜ እግር ኳሱ ላይ መኖር፣ አዎ በትክክል ሻሸመኔ ብቻ አይደለም ደሞዝ የማይከፍለው፣ ግን ለልጆች የምታስረዳበት መንገድ በዚህ መልኩ ባይሆን፣ አይ ቀርበሃቸው ችግሮች እያዳመጥካቸው ተቀራርበህ የምትሰራበት እድሎች፣ በጎን ስራውን እያፋጠንክ መሆኑን እያስረዳህ የምትሄድባቸው መንገዶች ቢኖሩ አንድ ጥሩ ነገር ነው። ይሄ ደግሞ እኔ አሁን የአመራሩ የአካሄድ ችግሮች ነው የምልህ። አንድ ሰው እኮ በእናትህ ገንዘብ ስጠኝ ሊልህ ይችላል፣ እባክህ ገንዘብ ስጠኝ ሊልህ ይችላል። አጠያየቁ ነው፣ የልጁ አጠያየቅ ሊሆን ይችላል። ዞሮ ዞሮ ግን መስጠት ካለብህ መስጠት አለብህ አንተ፣ አጠያየቁን ምንም ሊሆን ይችላል እና ልጆቹ ላይ ግን የዚህ የ professionalism ደግሞ ችግሮች አይ ነበረ።
Because እኛ ለም ላይ ይሁን አሁን ለምሳሌ ወልቂጤ ላይ በተመሳሳይ መልኩ ማለት ልጆች አርፎ አርፉና የ game ኡ ቀን መጥተው ይጫወታሉ። ይሄን በግልጽ ስላየ ነው ማለት ነው። መጫወትህ ላይቀር ቤት ተኝተህ መጥተህ እየሰራህ መጠየቅ አይቻልም ወይ? አይ ለዚህ ጥሩ ምሳሌ አለኝ። እኔ ከዚህ በፊት ጅማ እየሰራሁ እንደዚሁ እዛ ደግሞ ይብሳል። የ7 ወር ደሞዝ አልተከፈለንም ነበርና እዛ ጅማ ከተማው ላይ home and away ስለምንጫወት ከተማው ላይ ጨዋታ ነበረን እና ቦኒ የሚባል ሆቴል አለ። እዛ ላይ ፎቁ ላይ ነው team ኡ ያለውና ፊት ለፊቱ ሜዳው አለ። ስለዚህ እኔ በየጊዜው እየለመንኩ እየለመንኩ ልጆች እያግባባው ልምምድ ስሰራ ስራ ከአቅሜ ወጣ በላይ ሆነ። አሁን ልጆቹን ማፈርኳቸው ስሩ ማለት እየጨመረ 7 ወር ደረሰ።
ውሸቱ ነው አይደለ? ከባዱ።
በየጊዜው እንትን እያልክ አንተም ግንኙነትን ያበላሽብሃል። አየህ፣ ልጆች respect የሚያደርጉ በኋላ ዋሾ ያደርጉሃል። ክለቡ ደግሞ አንተ እባክህ አሳምንልን ሲልህ መተህ እባካችሁ ልጆች ይችን ስሩና ግድ የለም አሁን እንደዚህ ያደርጉልናል ትላለህ። አይደረግም። በሚቀጥለውም ደግሞ ክለቡ ሲያቅተው መልሶ አንተን ይልካል። ልጆችን ለማሳመን ትሄዳለህ። ስትደጋግ ሲደጋግም ሲደጋግም ዋሾ ያደርጉሃል። አየህ፣ መተማመን ታጣለህ።
አንተን የሚቀላቅሉና
እንደ coach ደግሞ መተማመን ካጣህ አደገኛ ነው በጣም። ስለዚህ ከአቅሜ በላይ ሲሆንብኝ አንድ ቀን ልጆቹም አመራሩም ደግሞ አንተ አሳምን ይል አለኝ። ከአቅም በላይ አሳምኜ አሳምኜ አሁንም አሳምን አለኝ። ልጆቹ ደግሞ ከአቅም በላይ ሞልቷል፣ በቃ ሙልት ብሏል ከኔ ጋር ያለው ነገር። ስለዚህ ልጆቹን ተውኩና ሜዳ ላይ ወጥቼ ኮኖች አስተካክዬ ቆምኩኝ ዝም ብዬ። ስለዚህ አሁን አልለምንም ልጆቹን፣ ፊት ለፊት ፎቅ ላይ ሆነው ልጆቹ ይታያል። እኔ ኮኖች እያስገቡ ያዩኛል ሜዳ ሳስተካክል አስታውሳለሁ። እኔ እድሜ ልክ ነው የማከብረው እንትና መሱድ መሐመድ ነበር። ከላይ ሆኖ ሲያይ መሱድ በተፈጥሮ እንደዚህ ነው በባህሪው ማለት ነው። ይሄ ደሞዝ ባይሰጥም ከገባ ክለብ ውስጥ ዝም ብሎ ነው የሚሰራው። በቃ ሙያውን አክብሮ ይሰራል። በቃ እኔ አብሬ ተደራጅቼ ምናምን አይልም፣ ይወጣል። በቃ ለልጆቹም ካሉ በግልጽ ነው የሚናገረው። እሱ ከገባ ደሞዝ ባይሰጠውም ይሰራል ይሰራል ነው። ስለዚህ እኔ ሜዳ ላይ ያየኝና እሱ ቀይሮ ይመጣል። ከዛ መጥቶ በቃ ኮኖቹን አስተካክያለሁ፣ ኳሶችን አስተካክያለሁ ሜዳ ላይ ከመሱድ ጋር እያወራን ትንሽ ይቆይና ይሁን እንደሻው ፋሲል አለ፣ እሱ ያየኝና ይመጣል። እንደዛ እያሉ አንዳንድ አንዳንድ እያሉ እያሉ ይመጡና ልምምዳችን እንሰራለን። አንዳንድ ጊዜ አየሁ ምን ያህል እንትን እንደሚል። ስለዚህ እንደዚህ አይነት እንትኖች።
ግን እኔ በጣም የሚገርመኝ ነገር እነሱ ነው የሚፈልጉ፣ አንተ ነው የምትፈልጋቸው። እኔ አሁን ያሰለጠንክባቸውን ክለቦች በሙሉ ወደኋላ እየሄድን ስናይ ምናልባት ድሬዳዋ ከተማ ካልሆነ በቀር ወልዋሎ አሰልጥነሃል፣ እንግዲህ ጅማ አሰልጥነሃል፣ ጣፎ፣ አሁን እዚህ ደግሞ ሻሸመኔ ስትመጣ ምናልባት ወደኋላ ስንሄድ ደግሞ ፋሲል ነው። ፋሲል በትክክል እንትን ያደርግ ከፋሲልና ከድሬዳዋ በስተቀር ግን ያሰለጠንካቸው ፕሪሚየር ሊግ ላይ ያሰለጠንካቸው በሙሉ ክለቦች በችግር ውስጥ የተሞሉ፣ ደሞዝ በአግባቡ የማይከፍሉ፣ የምግብ የትራንስፖርት የማያሟሉ ክለቦች ናቸውና ምንድን ነው እንደ እንትን ተፈርዶበት ነው ወይስ የሚል ጥያቄ ሁሌ ውስጥ ይጫራልና እስቲ አሁን አንሳና ያስረዳኝ አንድ።
እንግዲህ አጋጣሚ ናቸውና ለእኔ ራሱ አስገርሞኛል በጣም። እና እግር ኳስ በተለይ በተመቻቸ ሁኔታ መስራትና በዚህ በ challenge ውስጥ መስራት፣ አንዳንድ ጊዜ በማሸነፍ ውስጥና በመሸነፍ ውስጥ ከፍተኛ ትምህርት ያለው በመሸነፍ ውስጥ ነው። ስለዚህ እኔ በችግር ውስጥ ያሉ ቡድኖች ላይ ነው በብዛት እየሰራሁ ያለሁት እና አሁን የተሟሉ ቡድኖችን ያገኘሁ ዕለት በቃ እኔ እናንተ interview የምናደርግበት መንገድ ይቀየራል በእርግጠኛ፣ because ብዙ ችግሮች ነው ያሉት እዛ ውስጥና በነዛ በየቀኑ ነው የምትማረው። ከደሞዝ ጋር ተያይዞ፣ የተለያዩ ከጉዞ ጋር ተያይዞ፣ ከትጥቅ ጋር ተያይዞ በጣም ማአት ማአት ፈተናዎች ነው ያሉት እና አጋጣሚ ሆኖ መጡ። እንግዲህ የግድ ስራው ላይ መሄድ ስላለብህ ባለሙያ ነኝ፣ እንግዲህ ረጅም ዓመት ስልጠና ውስጥ አለሁና ከስልጠናው መውጣት ስለማልፈልግ የመጡትን እድሎች እሰራለሁ። ለምሳሌ በአሁኑ ዓመት ሻሸመኔ ሲሄድ እኔ ብቻ አልነበርኩም። የክለቡ አማራጮች ትላልቅ አሰልጣኞችም ሌሎች ነበሩ፣ ክለቡ ያሰባቸው ማለት ነው። እንግዲህ አንዳንድ አሰልጣኝ ሁኔታዎችን አይቶ ላይመቸው ይችላል። CV ንም አላበላሽም ሊል ይችላል። የተለያዩ ምክንያቶች ስላሉ ማለት ነው። እኔ ግን እሰራለሁ። በዛ ውስጥ ገብቼ እኔ ምንድነው በመሸነፍ ውስጥ የኔን አቅም ማሳየት እፈልጋለሁ። አሁን በለገጣፎ ውስጥ የሚሆን ሁለተኛው ዙር በባለፈው አመት፣ በዘንድሮ በሻሸመኔ ውስጥ በመሸነፍ ውስጥ ግን ምን አይነት ጥሩ ነገር ማሳየት፣ ምን አይነት ቅርጽ ያለው፣ እንዴት ነው የሚያስበው ይሄ coach የሚሉትን በግልጽ ለተመልካች የሚታዩ፣ እኔ የማምንበት እግር ኳስ የሚነበብ ነው። ተመልካች አይቶ እንቅስቃሴውን አይቶ የሚናገረው ነው። ዝም ብለህ በግምት የምትጫወት አይደለም ነው ብዬ አላስብም። እኔ ትንሽም ብትሆን ያለችኝ ነገር ለልጆች ሰጥቼ በግልጽ ተመልካች የሚያያቸውን ነገሮች እንዲያሳይ እፈልጋለሁ። እና I hope ከዚህ አንጻር፣ ከውጤት አንጻር ባይሳካ ከዚህ አንጻር ግን ለውጦቹን ግን ማሳየት ችያለሁ። ያው ጠልፈው የሚጥሉ ብዙ ነገሮች እንዳለ ሆነው ነገር ግን እንዴት መስራት እንደምንችል ለማሳየት ሞክሬያለሁ። አንዳንድ ጊዜ በመሸነፍ ውስጥ ይህንን እንትን ስትለው፣ ለምሳሌ እንደዚህ አይነት ታሪኮች፣ በእግር ኳስ ታሪኮች መውረድ መውጣት ምናምን ምናምን የእግር ኳስ የመጨረሻ መግለጫዎች አይደሉም። ጥሩ ምሳሌዎች ስላሉ I hope ጋሽ ሰውነትን ሰምቼዋለሁ መሰለኝ ከዚህ በፊት፣ I hope ሰምቻለሁ፣ አስታውሳለሁ። እና
አንድ ወቅት ላይ ኢትዮ ኤሌክትሪክና አግሮ ኢንዱስትሪ የሚባሉ ቡድኖች እሱ እያሰለጠነ ወርደዋል።
እና አግሮ ላይ ነው መሰለኝ በተለይ እሱ ከያዘው በኋላ በሁለተኛ ዙር ብቻ ባለው ውጤት ከሆነ ጋሽ ሰውነት ነው ትልቅ ውጤት ያለው ማለት ነው፣ አይደለም። ነገር ግን ያ team ወረደ።
ብዙ ጨዋታዎችን አሸንፎ በሁለተኛ ዙር በተመዘገበ ውጤት አንደኛ ደረጃ የሚቀመጠው አግሮ ኢንዱስትሪ ነበር። ነገር ግን ያ ቡድን አንደኛው ዙር ላይ በጣላቸው ነጥቦች ምክንያት እንደወረደ በደንብ አስታውሳለሁ። እሱም እዚህ እኛ ጋር ስቱዲዮ በመጣበት ወቅት ላይ ይችን ተናግሯል።
ይቺ ታሪክ አለች። ሌላው ደግሞ normally ም ደግሞ ከዛ ውጭም ጋሽ ሰውነት እንግዲህ ከዛ ውጭ እሱ ብቻ አይደለም፣ ሌሎች team ኦች ወርደውበታል። ሁለት ሶስት እንደዚህ በታሪክ አሉ። ያ ማለት ግን የጋሽ ሰውነት የመጨረሻ መለኪያ አይደለም። ቁጥር አንድ መጨረሻ ላይ career ኡን ሲያቆም የሀገራችን ቁጥር አንድ አሰልጣኝ ሆኖ ነው ጋሽ ሰውነት ስልጠና ያቆመው ማለት ነው። ስለዚህ እዚህ እግር ኳስ ውስጥ ይሄ ያጋጥማል። ለምሳሌ ሀገር ውስጥ ገብረ መድህን ከዚህ በፊት ጅማ አባ ቡና እዛ ጋር ወረደ፣ እዚህ ጋር መጥቶ ሻምፒዮን እዛው ከተማው ላይ ይዞ ማለት ነው። እንደው ብዙ ተቃውሞ ነበር። እንዴት እዚህ ጋር የአንድ ከተማ ቡድኖች ይዞ ማለት ነው። አይ የእግር ኳስ አቅም መለኪያ የቡድኑ፣ አንድ ቡድንማ በተለያዩ ምክንያት ሊወርድ ይችላል። መለኪያው አይደለም። የአጎቴ ልጅንም ታውቀዋለህ፣ ነግሬሃለሁ። ቪንሰንት ካምፓኒ በርንሊ የሚጫወትበት መንገድ በጣም አስገራሚ ነው።
ካምፓኒ ገባ። ሞሪኖ ነበር ከዚህ በፊት ያልከው፣ አሁን ደግሞ
አይ እንትን ሲጠራ የአጎት ልጅ ነን ቪንሰንት ካምፓኒ እና
ለነገሩ ትንሽ መመሳሰል አለ እኮ የጭንቅላት እዚህ ፊት አካባቢ።
ትንሽ እሱ ቆንጀት ይላል፣ ግን ያው እንደዚህ ሲጠራ እንዴ እኔ አንድ ፍሬ አይደለሁ ነገር ያለው እና እሱ በርንሊ የሚጫወትበት መንገድ አስገራሚ ነበር።
አንተ ትበልጣለህ።
አየሱ ሲቲ ከጋርዲዮላ ጋር ስለሰራ እንዲሁም በጣም የመጀመሪያው ጨዋታ አጋጣሚ ከሲቲ ጋር ነበር። በጣም የሚጠበቅ ጨዋታ ነበር እና በርንሊ ሊያሸንፍ ይችላል የሚልን እና በታችኛው ሊግ ደረጃ ፍጹም የተዋጣለት ስራ ነበር የሰራው። እላይም መጥቶ ከፕሪሚየር ሊግ ወርዷል ወዲያው። ነገር ግን ሄዶ ባየር ሙኒክን ነው ያሰለጠነው። አየህ እነሱ የሚያዩበት መንገድ የእሱን አስተሳሰብ ነው። በ team ኡ ውስጥ የአሰልጣኙን አስተሳሰብ ታያለህ እና እንደዚህ አይነት አመለካከቶች ካሉ እርግጠኛ ሊጉ ላይ በጣም የሚታይ ስራ ከሰሩ ባለሙያዎች መካከል አንዱ ነኝ። እኔ በእርግጠኝነት መናገር እችላለሁ ይሄንን። ቡድኑን ጠልፎ የጣሉ ብዙ እንትኖች ስላሉት አንዳንድ ቡድኖች ሻምፒዮን ሊሆኑ ይችላሉ። በጣም ደግሞ በግልጽ የምናያቸው ደግሞ የሊጉን የ national team ን የመሰለ ስብስብ ሰብስቦ ደግሞ የሆነ ቦታ የተቀመጡ መኖራቸውን ብዙ ሳታውቀው team ኡ የሚጫወትበት መንገድ በደንብ በደንብ በዚህ መንገድ ነው የሚጫወቱት ሳንላቸው ዝም ብለው መሀል ላይ የቀሩ ቡድኖች አሉ። በከፍተኛ ወጪ በተሟላ ሁሉ ነገር የተሟላ በሆነበት ሁኔታና ነገር ግን ስለዚህ እንደ ባለሙያ የሚገባህ አንተ የአቅምህን እየሰራህ ግን የሚታይና ተመልካች የሚፈርደውን ስራ ለመስራት ሞክሬያለሁ ብዬ አስባለሁ።
Okay፣ አሁን እንግዲህ ምንም አልክ አዘለም አንጠለጠለም ያው ነው ይባላል አይደል? በዚህም አልክ በዛም ሻሸመኔ ከተማ ወርዷል፣ ለገጣፎ ለገዳዲ ወርዷል። ሁለት ቡድኖች በአንተ አሰልጣኝነት ዘመን ለሁለት ጊዜ ያህል ወርደዋል። አንድ ሰው እንዲያውም እንዴት ነው ፓራሹት ሆነ እንዴ ምናምን የሚል ነገር ሁሉ እያለ ነውና ያወረደ ለማለት ያለውና ምንድን ነው የተሰማ ስሜት? ስሜትህን በትክክል ግለጽልኝ እስቲ።
አዎ፣ እኔ ብዙ እንትን አለ። እኔ እንዳልኩ ሁል ጊዜ እኔ positive መንገዱን ነው የማየው። ለምሳሌ አንድ ቡድን ወረደ ስትል፣ ለምሳሌ አንደኛውን ዙር ሲጨርስ ለገጣፎ 6 ነጥብ ነበር፣ ታስታውሳለህ። ይህንን ፍጹም አስማተኛ መሆን አለብኝ በሊጉ ለማቆየት ከስልጠና ውጪ ትንሽ አስማት ቢጤ መሞከር ነበረብኝና ስለዚህ እኔ እንዳሰልጣኝ ቢወርድ እንኳን ምን አይነት ወራጅ ይሁን ዋናው ነገር አየህ።
ስምምነታችሁ ግን አሁን ከሻሸመኔም ከለገጣፎም ስትስማማ እንግዲህ ቡድኖቹ ያሉበት ደረጃ አለ። በእርግጠኝነት አተርፈዋለሁ የሚል ነው። ምንድን ነው ስምምነታችሁ? እስቲ ስምምነቶችን ግልጽ አድርግልን።